ይላሉ ቁርአን ላይ። እናንተ ሰዎች እኛ እኮ አዋፋትን ማነጋገር ተሰጠን ይላሉ። አላህ ስብሓን ወተዓላ ነቢዩላህ ሱለይማንን እርግብ እንዲያነጋግሩ ሰጧቸው ነበር። ጉንዳን ሊያነጋግሩ ነበር ነቢዩላህ ሱለይማን ዓለይሂ ሰላም። የስልጣናቸው የሚገርም። አንድ የነቢዩላህ ሱለይማን ወደ ሆነ ቦታ ሲሄዱ አንድ እረኛ ከብቶችን የሚጠብቅ ሰው ፍየሎችን ይዞ ሲመለስ ፍየሏ ከፍየሏ ጋር ስታወራ ነቢዩላህ ሱለይማን ይሰማታል። ከዛ በኋላ ይቺ ፍየል ምን ትላታለች ለልጅቷ? አንቺ ነው ቶሎ ቶሎ ሁጂ ነው ምልሽ፣ የዛሬ አመት እኮ እህትሽን ከዚህ ቦታ ላይ ነው አውሬ የበላት፣ ልትበይ ትፈልጊያለሽ፣ ቶሎ ሁጂ ስትላት ይሰማሉ ነቢ ሱለይማን። ከዛ ያንን ሰው ያስጠሩትና የሚጠብቃቸውን የዛሬ አመት እዚህ ቦታ ላይ ምን ተከስቷል በእነዚህ ፍየል ቤተሰቦች ላይ አሉ። አይ የዛሬ አመትማ የዝችኛይቱ ትልቅ እህት ተበልታ ነበር በዱር አውሬ፣ አሃ ለዛ ነው እንዲህ ስትል የሰማሁት አሉ። አላህ ስብሓነ ወተዓላ ሁሉን ነገር እንዲሰሙ አድርጓቸው ነበር። ስልጣናቸው የሚገርም ነው። ነገር ግን ነቢዩላህ ሱለይማን ምን አሉ? ከኛ ስልጣን እኛ ካዝነው ንብረት አንዲት ተስቢሕ ትበልጣለች። ምን አይነት ፈድል ነው ኢኽዋኔ! ይህ ዚክር የሚባለው ደረጃው ትልቅ ነው። እስኪ ይሄ ዚክር አንድ ሰው ቁጭ ብሎ አላህን ሲያስታውስ ነው። መጃሊሱ ዚክር ሳ ተሰብስበ አላህን ማስታወስ ደረጃው ምንድን ነው? መጃሊሱ ዚክር ማለት መስጂድ ውስጥ ሙሐደራ ይኖራል፣ ሄደህ ቁጭ ብለህ ማዳመጥ፣ እሱ ሙሐደራ ይሰጥ፣ ወይም ሹራ ላይ ተሰብስበ አላህን ማስታወስ፣ አሊያም ደግሞ ሌላ ነገሮች ካሴት ከፍተ ማዳመጥ። ይሄም ይገባል ራሱ። እኔ እናገራለሁ፣ አንተ VCD ወይ ቴፕ ከፍተ የቴፕ ካሴት ከፍተ ታዳምጣለህ። ተሰብስበን አላህን እያወሳን ነው። እኔ እየተናገርኩ ነው፣ አንተ ከፍተህ እያዳመጥክ። ይሄ መጃሊሱ ዚክር ይባላል። ተቀማምጠን አላህ ስብሓነሁ ወተዓላ ማስታወስ። ይህ ደግሞ ለየት ያለ ደረጃ አለው። ነቢዩ ስ ሰለም أخرجه مسلم من حديث أبي هريرة፣ አቢ ሁረይራ ባወሩት ሐዲስ ላይ ነቢዩ ስ ሰለም ምን ይላሉ? قال رسول الله صلى الله عليه وسلم ما جلس قوم مجلسا يذكر الله عز وجل አሉ። ሰዎች እኮ አይቀማመጡም መቀማመጥን አላህን ስብሓነ ወተዓላ ለማስታወስ ኢላ ሐፈት ብሂም ልመላኢካ፣ መላኢኮች የከበቧቸው ቢሆን እንጂ። ስብሓንላህ፣ እኛውን አናያቸው፣ ነገር ግን መላኢኮች እኛን ይከቡናል። የአላህ ስብሓነ ወተዓላ መላኢኮች ወርደው እኛን ይከቡናል። ወገሽየትሁም ራሕማ፣ የአላህ እዝነት መጡ ይሸፍናቸዋል። ወዘከረሁም ላሁ ተዓላ ፊመን ዐንደህ፣ አላህ ስብሓነ ወተዓላ እሱ ዘንድ ያስታውሰናል። ምን አይነት ደረጃ ነው ስብሓንላህ! እንዲህ ከፍተህ አሁን ይህን VCD ስታዳምጥ ወይ ይህን ካሴት አላህን አብረን እያስታወስን ነው። አላህ ስብሓነ ወተዓላ መላኢኮች ልኮ እንዲከቡን ያደርጋል። ረሕመቱ ይወርድብናል፣ እሱ ዘንድ ያወሳናል። መጃሊሱ ዚክር ፈድሉ ዐዚም ነው። ነቢዩ ስ ሰለም ይህ ተሰብስቦ አላህን ማስታወስ የሰራነውን ወንጀል ወደ ሐሰናት ይቀይራል ይላሉ። قال عليه الصلاة والسلام ነቢዩ ስ ሰለም አሉ ما من قوم اجتمعوا يذكروا الله تعالى لا يريدون بذلك إلا وجهه። ሰዎች እኮ ተቀምጠው ተሰብስበው አላህን አያስታውሱም። በዚህ መቀማመጣቸው ላይ የአላህን ፊት እንጂ ሌላ ግን አልፈለጉበትም። ዱንያዊ ጥቅም አይደለም፣ ሰው እንዲያደንቃቸው አይደለም። ይሄን ያደረጉት ለምንድን ነው? አላህ ስብሓነ ወተዓላ እንዲወዳቸው፣ እዛ ቦታ ላይ በመሰብሰባቸው እንዲምራቸው፣ ይህን ብቻ ዓላማ አድርገው ከተሰበሰቡ ኢላ ናዳሁም ሙናድን ሚነ ሰማ፣ ከሰማይ በኩል ተጣሪ ይጠራቸዋል። ያን መጃሊሱ ዚክሩን እኮ ጨርሰው ሲነሱ ማለት ነው። ተጣሪ ይጣራል። ምን ይላል? ቁሙ ተነሱ በሉ፣ ቁሙ መግፉረን ለኩም ቀድ ቡድለት ሰይአትኩም ሐሰናት ይላቸዋል። በሉ ተነሱ፣ የሰራችሁት ወንጀል ወደ ሐሰናት ተገልብጦላችኋል። ስብሓንላህ፣ የሰራህ ወንጀል እንዲህ ተሰብስበ በማዳመጥ ወደ ሐሰናት ይቀየርልሃል። እና ወንድሞቼ መስጂድ ውስጥ ሙሐደራ አለ ከተባለ፣ ሹራ አለ ከተባለ፣ እንደው የሚጠቅመን ነገር እንኳ ባናገኝም ብለን ብናስብ እንሰብሰብ። ይህን ጸጋ ለማግኘት መላኢካ ይከብ ዘንድ፣ አላህ እሱ ዘንድ ያወሳ ዘንድ፣ ረሕመቱ ይዘንብብ ዘንድ። ያ አላህ ምን አይነት ደረጃ ነው ይሄ? ይህን ለማግኘት እንኳ ስንል ሂደን መቀማመጥ መቻል አለብን። በጣም የሚገርመው ሐዲስ ስለ መጃሊስ ዚክር ነቢዩ ተሰብስበው አላህን ስለማውሳት የተናገሩት። وخرج النبي صلى الله عليه وسلم ذات يوم على أصحابه فوجدهم جالسين። አንዴ ነቢዩ ስ ሰለም ከቤታቸው ሲወጡ ባልደረቦቻቸው ሰሓቦች ተሰብስበው ቁጭ ብለው አገኟቸው። قال فقال ነቢዩ ስ ሰለም ምን አሉ? ما أجلسكم፣ እዚህ ቦታ ላይ ያስቀመጣችሁ ምንድን ነው አሉ። قالوا جلسنا نذكر الله يا رسول الله፣ እኛማ የተቀመጥነው አላህን ስብሓነ ወተዓላ እያስታወስን ነው፣ በአላህ ዲን ላይ እየተመካከርን በዚህ ጉዳይ ነው የተቀማመጥነው አሉ ለአላህ መልእክተኛ። ነቢዩ ስ ሰለም ለማረጋገጥ ምን አሉ? ቃሉ አላሂ ማ አጅለሰኩም ኢላ ሃዛ፣ እንደው በአላህ ይሁንባችሁ ይህ እንጂ ሌላ ጉዳይ አላስቀመጣችሁም፣ የተቀመጣችሁት ለዚህ ጉዳይ ነው፣ እስኪ ንገሩኝ አሉ። ቃሉ አላሂ ማ አጅለሰና ኢላ ሃዛ፣ አዎ በአላህ ይሁንብን እኛ የተቀመጥነው አላህን ስብሓነ ወተዓላ ለማስታወስ ብቻ ነው፣ ሌላ ነገር እያደረግን አይደለም አሉ። قال النبي صلى الله عليه وسلم፣ ነቢዩ ስ ሰለም ምን አሉ? إني لم أسألكم تهمة لكم አሉ። እኔ እኮ የጠየቅኳችሁ ተጠራጥሬያችሁ እየተቸዋችሁ እየወቀስኳችሁ አይደለም። ወላኪን አሉ፣ የሚገርመው ነገር ግን አሉ በለገኒ አን አላህ ዩባሂ ቢኩም ልመላኢካ፣ ወሬ ከሰማይ ቀበሌ ዜና መጦልኝ ነው አሉ ነቢዩ ስ ሰለም። ከሰማይ ዓለም ሌላ ዜና መጦልኝ ነው። አላሁ ስብሓነሁ ወተዓላ ዩባሂ ቢኩም ልመላኢካ፣ መላኢኮቹም በእናንተ እየፎክረባቸው ነው። ባሮቼን እዩዋቸው ተሰብስበው እኔን እያወሱኝ፣ አላህ በእናንተ ሰማይ ቀበሌ ላይ ይፎክርባቸዋል ለመላኢኮች። ያ አላህ አዩ ሪፍዓትን ልልበሸሪያ፣ ይህ ምን አይነት ደረጃ ነው? አነ ደዒፉ ዘሊሉ፣ እኔ የምገርም ደካማ ፍጡር ነኝ። በቀን ሶስቴ ምበላ፣ ሽንት ቤት ምመላለስ፣ አላህ ስብሓነ ወተዓላ በእኔ ይፎክራል። ጭራሽ ለመላኢኮቹ ለሱ ተወዳጅ ታዛዥ በሆኑት ባሮች ላይ ምን አይነት ደረጃ ነው ዚክር ያለው? እኔ እናንተ ተሰብስበን እንዲህ በማውሳታችን አላሁ ስብሓነሁ ወተዓላ ለመላኢኮች ይፎክርባቸዋል። እዩዋቸው ባሮቼን። አዩ ሪፍዓትን ሃዛ፣ ስብሓንላህ። ይሄ ተሰብስበው አላህን ስብሓነ ወተዓላ ማስታወስ የነቢዩ ስ ሰለም ውርስ ነው። ጥለውልን የሄዱት ውርሳቸው ነው፣ ሚራታቸው ነው። وعن أبي هريرة رضي الله عنه أنه دخل السوق وقال፣ አንዴ አቡ ሁረይራ ረዲየላሁ አንሁ ታላቁ ሰሓባ፣ ለዚህ ኡማ ብዙ ሐዲስን ያስተላለፉት የነቢዩ የቅርብ ባልደረባ አቡ ሁረይራ አንዴ ከመስጊድ ቆይተው ወደ ሱቅ ወጡ፣ ወደ መርካቶ። ወቃለ ብሎ አሉ ለህዝቦቹ ሱቅ ላይ መርካቶ ላሉት፣ አራኩም ሃሁና ወሚራሱ ረሱልላህ ዩቀሰሙ ፊ ልመስጅድ፣ ከዚህ ትሰበሰባላችሁ እንዴ የነቢዩ ስ ሰለም ውርስ እየተከፋፈለ መስጂድ ውስጥ እዚህ ምን ትሰራላችሁ? ህዝቦቹ ተጣድፈው ሄዱ። ፈዘሀበ ናሱ ኢላ ልመስጅድ ወተረኩ ሱቅ፣ ሱቃቸውን ሳይዘጉ ጥለው ሩጫ የነቢዩን ንብረት ለማግኘት። ምናልባት ብርድ ልብሳቸው ቢኖር፣ ልብሳቸው ቢኖር፣ እቃቸው ቢኖር የነቢዩን እቃ አትፈልግም ወንድሜ? ያ አላህ፣ ይህም ፈልገው ሩጠው ሄዱ። ሲያዩት ፈለም የረው ሚራተን፣ የሚከፋፈል ውርስ የለም። ፈቃሉ ተመለሱና ወደ አቡ ሁረይራ ምን አሉት? ያ አባ ሁረይራ ማ ረአይና ሚራተን ዩቀሰሙ ፊ ልመስጅድ፣ መስጅድ ላይ አንተ እንዳልከን የሚከፋፈሉት ውርስ የለም አሉት። ቃለ ፈማዛ ረአይቱም፣ ምን አያችሁ እስኪ ንገሩኝ አሉ አቡ ሁረይራ ረዲየላሁ አንሁ። ቃሉ ረአይና ቀውመን የዝኩሩ ላህ ዐዘ ወጀል ወየቅረኡነ አልቁርአን፣ እኛማ መስጂድ ውስጥ ያየነው ሰዎች ተሰብስበው ግማሹ በዛ ቁርአን ይቀራል፣ ግማሹ ዚክር ያደርጋል፣ ግማሹ ይቀራል። ይህን ያየነው አሉ። ቃል አቡ ሁረይራ ምን አሉ? ፈዛሊከ ሚራሱ ረሱልላህ፣ ይህ ነቢዩ ስ ሰለም ውርስ ይሄ እንጂ ሌላ ነው እንዴ? ይህ እኮ ነው ውርሳቸው ጥለውት የሄዱት። ምን ውርስ ኖሯቸው ይከፋፈላል? ለኡመታቸው የተውት ረሱል ስ ሰለም ውርስ ይህ ነው። الذكر والقرآن والدعوة والمحاضرة፣ ይህን ነው ነቢዩ ስ ሰለም ለኡመታቸው የተውት። ስለዚህ ዚክር ተሰብስቦ ማድረግ፣ ተሰብስቦ ሙሐደራ ማዳመጥ፣ ይህን ከፍተህ እንዲህ ማዳመጥ የነቢዩን ውርስ እየያዝክ ነው ወንድሜ፣ እህቴ፣ እናቶቼ፣ አባቶቼ። ነቢዩ ስ ሰለም የሚገርም ሐዲት ላይ ይናገር ወቃል አቡ ሁረይራ፣ አቡ ሁረይራ ምን ይላሉ ዘገባው ሲናገሩ? إن أهل السماء ليتراءون بيوت أهل الأرض التي يذكر فيها اسم الله تعالى كما تتراءى النجوم ይላሉ። የሰማይ ዓለም ነዋሪዎች፣ ሰማይ ለሚኖሩ መላኢኮች ዱንያ ላይ ዚክር የሚደረግበትን ቤት፣ ሙሐደራ የሚሰጥበትን ቦታ፣ ተሰብስቦ ስለ አላህ ዲን የሚመካከሩበትን ቦታን ልክ እኛ ከዚህ ወደ ጨረቃ ስናይ፣ ወደ ሰማይ ስናይ የምናያቸው የሚያበሩ ከዋክብቶች አሏል። ልክ እንደዛ ከሰማይ ወደ መሬት ሲያዩት የሚበሩ ቤቶች እነዚህ ቤቶች ናቸው። ቤት ላይ ዘፈን የከፈትክ እንደውም በVCD ጨለማ ነው ቤት ከሰማይ ሲታይ። ሙዚቃ ከፍተ የምታይ ከሆነ ጨለማ ነው። ሙሐደራ የከፈትክ እንደውም ከሰማይ ሲታይ ያንተ ቤት ኑር ነው መላይኮች የሚያዩት። ያ አላህ፣ ይህም እስኪ ምን ያህሎቻችን ቤታችን እንደው ከላይ በኩል ሲታይ ኑር ለማድረግ ያሰብነው? ምን ያህሎቻችን ቤት ውስጥ ማታ ስንገባ ኑር የምናደርገው ቤታችን? ነቢዩ ስ ሰለም በሌላ ሐዲት ምን ይላሉ? كما في الصحيحين من حديث أبي هريرة፣ አቡ ሁረይራ በዘገቡትና صحيح ሙስሊምና ቡኻሪ ላይ በተዘገበው ሐዲት ላይ قال قال رسول الله صلى الله عليه وآله وسلم إن لله አሉ፣ ለአላህ እኮ አሉት ملائكة መላይኮች አሉት፣ سياحين في الأرض በመሬት ላይ እንደ ቱሪስት የሚዟዟሩ መላይኮች አሉት አላህ سبحانه وتعالى፣ فضلا عن كتاب الناس ስራ ከሚመዘግቡት መላይኮች ውጭ ስራ መዝጋቢ አሉን፣ رقيب وعتيد ተቀምጠው እየጠበቁ የሚመዘግቡ ስራ አሉ። በቀኝ ኸይር፣ በግራ ደግሞ ከምንሰራቸው ሸሮች። ከዛ ውጭ ሱብሒ ላይና አሱር ላይ የሚቀያየሩ መላይኮች አሉ፣ ይቀያየራሉ። ወርደው ከሱብሒ ላይ የመጡት እስከ አሱር ሲጠብቁን ይቆዩና ይመለሳሉ፣ ወደ ሰማይ ይወጣሉ የሰራውን ስራ ይዘው። ሌሎች ደግሞ ይወርዳሉ። ልክ እንደዚህ ሱብሒና አሱር ላይ ይቀያየራሉ። ከነዚህ ውጭ አላህ ቱሪስት መላይኮች አሉት መሬት ላይ የሚዞሩ። ስራቸው ምንድን ነው? ሙሐደራ የሚደረግበት እንዲህ ዚክር ተሰብስበው ሰዎች የሚያደርጉበትን ፍለጋ ነው። ይህ ነው አላህ ሲፈጥራቸው የሰጣቸው የስራ ዘርፍ። فإذا وجدوا قوما يذكروا الله عز وجل አላህን ተሰብስበው የሚያወሱ ሰዎች ባገኙ ጊዜ ተናደው ይጠራራሉ። هلموا إلى بغيتكم ወደ ምትፈልጉት ጉዳይ ኑ ይባባሉ። ያን ነዋ ሲፈልጉ የቆዩት። ልክ ይሄን ነገር አንደኛው ሲያገኝ ይጠራቸዋል፣ ኑ ወደ ምትፈልጉት ነገር። فيجتمعون فيحفون به إلى السماء አንዱ ካንዱ አንዱ ካንዱ ላይ የተደራረበ ሰማዕ ዱንያ ላይ ይደርሳሉ። ይሄ የቅርቢቱ ሰማይ ላይ ተሰብስበው ይደርሳሉ። አላህ ስብሓን ወተዓላ ይጠይቃቸዋል፣ ምንድን ነው የተሰባሰባችሁ ይላቸዋል። እያወቀ አላህ ስብሓን ወተዓላ አያ ረብ ይላሉ እነሱም፣ ያንተን መክሉቆች አገኘን፣ ሰዎችን አገኘን ተሰብስበው አንተን የሚያስታውሱት። አላህ ስብሓን ወተዓላ ምን ይላል? እናንተ መላይኮች ምስክር ሁኑኝ፣ እኔ እነዚህን ሰዎች ወንጀላቸው ምሬያለሁ ይላል። ሐዲሱ ጠዊል ነው ኢንሻአላህ። ስለዚህ ተሰብስቦ ዚክር ማድረግ ደረጃው ትልቅ ነው። ዚክር ብዙ ደረጃ ነው ያለው። የዚክር ሌላው ደረጃው ይላሉ ዑለሞች ومن درجات الذكر أنه يذكر بعد معظم العبادات። የዚክር ሌላው ትልቁ ደረጃ መገለጫው ልክ ምንም አይነት ዒባዳ ከሰራ በኋላ አላህ ስብሓን ወተዓላ በዚክር እንድናስከትለው ያዘናል። وأن الله جعل ختام العبادات الكبيرة الذكر። የእያንዳንዱን ትላልቅ ዒባዳ የሚባሉት ሰላትን፣ ሐጅን፣ ጾምን የትኛውን ዒባዳ ሰርተህ መደምደሚያው መጨረሻው ዚክር ነው። كلما تؤدي عبادة عظيمة تتبعها بذكر الله تعالى። ሁሌም ትላልቅ ዒባዳዎች እንደሰራ መደምደሚያው ይሄ ሚስኩል ኺታም ወይም መሸፈኛው መጨረሻው ዚክር ነው። بعد الصلاة ለምሳሌ ትልቁን ዒባዳን ሶላትን እኒ አላህ ስብሓን ወተዓላ ሶላትን ከጨረስን በኋላ በዚክር እንድናስከትለው ያዛል። يقول الله تبارك وتعالى الله سبحانه وتعالى من ይላል? فإذا قضيتم الصلاة فاذكروا الله قياما وقعودا وعلى جنوبكم። فإذا قضيتم الصلاة ሶላትን ሰግዳችሁ እንደጨረሳችሁ فاذكروا الله አላህን አስታውሱት፣ قياما ቁማችሁ፣ وقعودا ተቀምጣችሁ፣ وعلى جنوبكم በጎናችሁ ደገፍ ተኝታችሁ። ከሶላት በኋላ ምናስከትለው ምንድን ነው? ዚክርን ነው። فإذا قضيتم الصلاة እንደጨረሳችሁ فاذكروا الله አስከትሉት። እቺ ፋዋ فاء الترتيب والتعقيب ትባላለች። አስከትለ فاذكروا الله እዛው አስከትለህ ማለት ነው። وبعد ደግሞ ከሶላቶችም ተለይቶ بعد صلاة الجمعة ጁምዓንም ሶላት ለሸረፉ ነው። እንግዲህ አላህ ሶላትን ጠቅሶ ነበር፣ يعني عام ጠቀሰና خصوص።